ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የወቅታዊ ጉዳይ ዝግጅታችን ነው። በዛሬው የወቅታዊ ጉዳይ ዝግጅታችን የአማራ ክልል ውስጥ የተፈጠረውን ቀውስ የተመለከቱ ጉዳዮችን አንስተን እንወያያለን። አብራችን ቆዩ። ውድ ተከታታዮቻችን፣ እንደምታውቁት እንግዲህ የአማራ ክልል ለበርካታ ዓመታት በሚባል ደረጃ ቀውስ ውስጥ ነው ያለው። በተለይ ደግሞ የቅማንት ጥያቄ ተጀምሮ ጥያቄው በፌዴሬሽን ምክር ቤት እውቅና ካገኘ በኋላ አስተዳደር መሰረታለሁ ብሎ የሄደበት መንገድ በጣም አፍራሽ ስለነበረ ከ2008 ዓ.ም. ጀምሮ ወደ ብጥብጥና ወደ ቀውስ እንዲገባ ነበረ የተደረገው የአማራ ክልል። ከዛ ቀጥሎ በርካታ ነገሮች ተፈጥረዋል። አሁን ክልል ውስጥ ያለው ሁኔታ እንደምታዩት እጅግ በጣም በጣም አስቸጋሪ ሁኔታ ነው ያለው። ዜጎች በነፃነት ወጥተው በነፃነት መግባት አይችሉም። ሁልጊዜ ጭንቀት፣ መከራ ነው። እያንዳንዷ እርምጃ ልክ ወደ ሞት የሚጓዙበትን ያክል ነው የሚያስፈራው። ምክንያቱም መታገት አለ፣ መገደል አለ፣ መዘረፍ አለ እና የህግ የበላይነት የሚባል የለም። Almost አልፎ አልፎ አንዳንድ ከተማዎች ካልሆነ በስተቀር በአብዛኛው አካባቢ እገታ በሽ ነው። እገታ በጣም የተለመደ ነው። ሰዎችን እንደ አውሬ አድነው ይይዛሉ። ከዛ በኋላ ገንዘብ፣ ትልልቅ ገንዘብ ይጠየቃል። ያን ገንዘብ ካልተከፈለ ደግሞ ይገደላሉ። በዚህ ህይወት ውስጥ ነው ያለው የአማራ ክልል። በጣም በጣም አሳፋሪና አስቸጋሪ የሆነ ሁኔታ ነው ያለው። ይህንን የጸጥታ ችግር ወይንም አጠቃላይ ቀውስ በምን መንገድ መንግስት ሊፈታው ሞክሮታል? እንዴት ሆኖ መጣ? ታሪካዊ ዳራው ምን ይመስላል? የሚሉትንና ምናልባት እንደ መፍትሄ የምናስቀምጠውን በመጨረሻ አነሳላችኋለሁ። አብራችሁን ቆዩ። እንግዲህ የአማራ ክልል እንዴት ተፈጠረ የሚለውን ማየት ለዚህ መነሻ ይሆናል ብዬ አስባለሁ። እንደምታውቁት የአማራ ክልል ሲፈጠር እጅግ በጣም አስቸጋሪ የሆኑ ሁኔታዎች ነበሩ። ምክንያቱም የአማራ የሚባለው ህዝብ እንደ ህዝብ አንድ ቦታ የሰፈረ ሳይሆን በመላው ኢትዮጵያ እንትን ያደረገ ነው፣ ተስፋፍቶ የሚኖር ነው። የትኛውም ቦታ ተንቀሳቅሶ የሚኖር ነው። ስለዚህ ወደ አንድ ክልል ማግባት አማራን ማጥበብ ነው የሚሉ ጉዳዮች ነበሩ መጀመሪያ ሲነሱ የነበሩት። እና በልሂቃኑ በኩል ሁለት አይነት ክርክር ነበረ። አንደኛው ምንድን ነው? በነ ፕሮፌሰር አስራት ወልደየስ የሚመራው አማራ ራሱን ችሎ ብሔር መሆን አለበት፣ ካልተደራጀ ችግር ውስጥ ይወድቃል፣ መደራጀት አለበት የሚል ነው። እነ ፕሮፌሰር መስፍን ወልደማርያም የሚመሩት ክርክር ደግሞ no፣ አማራ ወደዛ ውስጥ ከገባ፣ ወደ ብሔር የሚባለው ከመጣ ወደ ተሰራበት የቀደመው እንትኑ ነው የሚመለሰው። ያ ደግሞ አስቸጋሪ ሁኔታ ይፈጥራል ለአማራ። ስለዚህ ከዛ ይልቅ አማራ የሚባል የለም፣ ኢትዮጵያዊ ነው በሚል ወደዛ ብንሄድ የተሻለ ነው። በየቦታው ያለውንም አማራ save የሚያደርግልን ይሄኛው ስትራቴጂ ነው የተሻለ የሚሆነው የሚል ክርክር አንስቶ ነበር። ነገር ግን የአዲስ የተፈጠረው መንግስት የፖለቲካ system ኡ አሁን እነ መስፍን ወልደማርያም የሚሉትን አይነት የሚደግፍ አልነበረም። የሚሉትን አይነት ትርክት ወይም እሳቤ የሚደግፍ አልነበረም። የህገ መንግስቱ አወቃቀር፣ አጠቃላይ ያለው የፖለቲካ orientation ስንመለከተው ይሄንን የሚደግፍ ሳይሆን የብሔሮችን አደረጃጀት የሚደግፍ፣ በከፍተኛ ደረጃ ዋጋ የሚሰጥ ስለነበረ ለዛኛው ሀሳብ የሚመች አልነበረም ማለት ነው። ለዛ ነው እንግዲህ ጠቅላይ ሚኒስትር፣ I think ፕሬዚዳንት በነበሩበት ይመስለኛል፣ ጠቅላይ ሚኒስትር መለስ ዜናዊ ከመስፍን ወልደማርያም ጋር ያደረጉት ክርክር ነበር። አማራ የለም አለ የሚል ክርክር ማለት ነው። ኢህአዴግ ሊቀመንበር የነበሩት ጠቅላይ ሚኒስትር መለስ ዜናዊ ወይንም የዛ ጊዜ ፕሬዚዳንት ምንድን ነው የሚሉት? አማራ የሚባል ህዝብ አለ እናውቃለን፣ በዚህ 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 ብለው ለማሳየት ሞክረዋል። መስፍን ወልደማርያም ደግሞ no፣ አማራ የሚባል የለም፣ የደም ማንነትም የለውም፣ በእንደዚህ አይነትም አልተፈጠረም፣ የተፈጠረው በሌላ መንገድ ነው፣ አማራ በሚለው እንትን አመጣጡ ከተለያዩ ህዝቦች የተፈጠረ ስለሆነ ትክክል አይደለም፣ የብሔር ማንነት ስለሌለው የብሔር ብሎ consider ማድረግ ራሱ ጠቃሚ አይደለም፣ ጥሩም አይደለም የሚል ክርክር አንስተው ነበረ። ምንም ይሁን ምን ግን የወቅቱ ፖለቲካ በብሔር መደራጀት ስለሆነ አማራ በብሔር መደራጀት ግድ ነበረበት ማለት ነው፣ ግድ ነበረበት። ስለዚህ 1983 እስከ 1987 በነበረው የሽግግር ወቅት ብዙ ክስተቶች ተፈጥረዋል። በተለይ ደግሞ በ1983 ሐምሌ 15 ይመስለኛል የሽግግር መንግስት ቻርተር የሚባል establish ተደርጎ ነበረ። ምክንያቱም ሽግግር መንግስቱ የሚመራበት ቻርተር ያስፈልገዋል የሚል ነገር እንትን ብሎ በቻርተር ነው የሽግግር መንግስት የተቋቋመው ማለት ነው። በቻርተሩ መሰረት አዋጅ ቁጥር 7 1984 ወጥቷል። በአመቱ ማለት ነው። Almost አመት እንኳን የጨረሰ አይመስለኝም። ከተወሰኑ ወራት በኋላ፣ የቻርተሩ ከጸደቀ ከተወሰኑ ወራት በኋላ አዋጅ ቁጥር 7 1984 ዓመተ ምህረት ጸደቀ። 14 ክልሎች ተቋቋሙ። በክልል 3 የሚባለው አሁን አማራ ክልል የሆነው ነበረ። በዚህ ክልል ውስጥ አገዎቹ ሁለት አገው፣ የሰቆጣና የጎጃም አገው፣ የወሎ ኦሮሞዎችና አማራ የሚባሉ ህዝቦች አራት ህዝቦች ይኖራሉ ተብሎ በዚህ አጋጣሚ ያው ቅማንት የተሰረዘበት ነው የአዋጅ በነገራችን ላይ። የአሁኑ አማራ ክልል ክልል 3 ይባል እንደነበረ መገንዘብ እንችላለን። በኋላ በ1987 ዓ.ም. ህዳር ወር ላይ የጸደቀው የኢፌድሪ ህገ መንግስት የተባለው አንቀጽ 47 እዛ ጋር እንዳስቀመጠው ማለት ነው፣ ዘጠኝ ክልሎች ተዘረዘሩ። ከዘጠኝ ክልሎች አንደኛው ክልል አማራ ክልል ይባላል። ክልል 3 ይባል የነበረውን ክልል አማራ ክልል ብለው አመጡት። አማራ ክልል የሚባለው እንግዲህ በአማራ ስም የተደራጀ ክልል ሆነ ማለት ነው። ከክልል 3 ወጥቶ በአማራ ስም የተደራጀ ክልል ሆነ። በነገራችን ላይ በስማቸው ክልል ያገኙት ትግራይ፣ አፋር፣ ሶማሊያ፣ ሀረሬ፣ ኦሮሞ እና አማራ ናቸው። ሌሎቹ በስማቸው ክልል የላቸውም፣ ሌሎች ህዝቦች። ይህንን ልብ ማለት ያስፈልጋል። ዞሮ ዞሮ በአማራ ክልል ውስጥ የነበሩ ሌሎች ህዝቦች ተጨፈለቁ ማለት ነው። በክልሉ ስም ራሱ represent አልተደረጉም ስሙ። Either የሰሜን ህዝቦች ክልል መባል ነበረበት ወይ ደግሞ ክልል 3 እንደተባለ መቀጠል ነበረበት። ነገር ግን የአማራ ብቻ ስም መጠሪያ እንዲሆን ተደረገ። በዛ ውስጥ ደግሞ ክልሎች ሌሎች ህዝቦች በሞግዚትነት እንዲተዳደሩ ተደረጉ። ልክ እንደ ወሎ ኦሮሞ፣ የአገው ኽምራና አገው አዊ የሚባሉ በዛ ውስጥ በሞግዚትነት እንዲተዳደሩ ተደረጉ። በሌላ መንገድ ደግሞ ቅማንትን የመሰለ ህዝብ ተሰረዘ ማለት ነው ሙሉ በሙሉ። አርጎባን በወቅቱ እውቅና የተሰጠው አልነበረም። ማንም consider ያደርገው አልነበረም። እነዚህን ስንመለከት ያው ችግሮቹ ቀስ በቀስ ሊወለዱ እንደሚችሉ ማየት እንችላለን ማለት ነው። በ1985 ዓመተ ምህረት ይህንን አማራ የተባለውን ክልል፣ I think የክልል 3 የተባለውን የሚመራ እንትን ፓርቲ ያስፈለጋቸው ለኢህአዴጎች ማለት ነው። እንግዲህ ከዛ ውስጥ ማን ነው የሚቀርበው የአማራ የሚሆነው? ቅድም እንዳነሳነው በጣም በሚገርም ሁኔታ አማራ የሚለው ልክ የመስፍን ወልደማርያም ትርክት ማለት ነው። ወይም እሳቸው ያነሱት አማራ ኢትዮጵያዊ ነው እንጂ የሆነ ብሔር አይደለም ብለው እንዳሰቡት ኢህዴን የሚባል ነበረ። የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ የሚባል ድርጅት ነበረ፣ ለመላው ኢትዮጵያ ማለት ነው የተመሰረተው። ከኢህአፓ ተገንጥለው የወጡ እነ በረከት ስምኦን ምናምን እነ አዲሱ ለገሰ የመሰረቱት ድርጅት ማለት ነው። በ1973 ያቋቋሙት ድርጅት ኢህዴን ይባል ነበረ። ይህ ድርጅት የኢትዮጵያ ነው። ግን በኋላ ምን አደረጉት? Immediately ተነጋግረው ኦህዴድን ለኦሮሞ ከመሰረቱ፣ ደኢህዴግን ለደቡብ ህዝቦች መሰረቱ። Then ከዛ አማራ ምን ይሁን? ኢህዴን ወደ ብአዴን እንዲቀየር ተደረገ ማለት ነው። 1985 so ኢህ የሚለውን ወደ ብአ ተሰረዘ ማለት ነው። I mean ተቀየረ ማለት ነው። ኢህዴን የኢትዮጵያ ህዝቦች የሚለውን ወደ ብአ ሲቀይር ብሔረ አማራ ዲሞክራሲያዊ ንቅናቄ ሆኖ ተቀይሮ እዛ ክልል ውስጥ ገባ ማለት ነው። አማራ ክልል ሆነ ማለት ነው። ብአዴን ያልነበራትን አማራነት ተላበሰች ማለት ነው። በዛ ጊዜ የአማራነት እንትን ተላበሰች ብሔር። ከዛ በኋላ እነ ህላዌ ዮሴፍ፣ እነ በረከት ስምኦን፣ እነ ተፈራ ዋልዋ፣ እነ አዲሱ ለገሰ፣ እነ ካሳ ሸሪፎ የመሳሰሉት አማራ ሆኑ ማለት ነው። እነሱ ያው ኢትዮጵያ በሚል ከተለያየ ቦታ የመጡ የተለያየ ማንነት ያላቸው ሰዎች ናቸው። በአንድ ላይ ተሰብስበው የአማራን ክልል ሊመሩት ጀመሩ ማለት ነው። የአማራ ክልል የተባለውን በኋላ። ሌላው ከዚህ ጋር ማንሳት ያለብን የ1984ቱ አዋጅ እና በኋላ ደግሞ 1987 ህዳር ወር ላይ የጸደቀው ህገ መንግስት የአማራን ክልል የቅማንትን ህዝብ በመሰረዙ ምክንያት የአማራ ክልል ወደ አደፈጠ ቀውስ ነው የገባው። ወደ አደፈጠ ቀውስ፣ ያልተፈታ የታፈነ ቀውስ ውስጥ እንዲገባ ነው የተደረገው ማለት ነው። ያን ያደረጉበት ምክንያት አላቸው። Politically ቅማንትን የሰረዙበት ምክንያት የተለያዩ ምክንያቶች አሏቸው። የአማራ ልሂቃን እነ ማነው እነ ታምራት ላይኔ የራሳቸው interest ነበራቸው። ቅማንትን ማጥፋት ዋና ዓላማቸው ነበረ። ቅማንት ካልጠፋ የአማራ ህልውና አደጋ ውስጥ ይወድቃል የሚል የቆየ ቅዠት አላቸው። ደብተራዎች ምኑ የነገሯቸው ማለት ነው። እሱን ይዘዋል። በዛኛው side ደግሞ የሚፈልጉት እንትን አለ፣ እንትን መበቀል የሚፈልጉት ነበራቸው በዚህ በህወሀት በኩል። እንደገና ደግሞ ሌሎች ታሪካዊ ሽሚያዎችም አሉባቸው። ከዚህ ተነስቶ ቅማንት የሚባለው የጦስ ዶሮ ማድረግ ፈለጉ። በማን? በወልቃይት ማለት ነው። እነዛ የወልቃይትን መሬት ይወስዳሉ፣ እነዚህ ይሰጣሉ። ግን ለዛ መልስ ደግሞ ቅማንት የሚባል እንዲሰረዝላቸው ነው። በመለስ ዜናዊ ፊርማ ተሰረዘ ማለት ነው። ስለዚህ ይሄ ሲሰረዝ እነሱ አሁን እንደ guarantee የወሰዱት የእንትን ቅማንት በመሰረዙ ያ መሬት ምንም ችግር የለውም ይሄዳል፣ እኛም claim የሚያደርግ አይኖርም ለወደፊቱም አይነት ነገር ተስማምተው ነበረ። በኋላ ግን የአደገኛ ሁኔታ ተፈጠረ። ያልጠበቁት ነገር ተፈጠረ። ምንድነው የተደረገው? በ1997 ምርጫ በኋላ ከ2 ዓመት በኋላ ተራዝሞ የተቆጠረው ቆጠራ ቅማንቱን ስለሰረዘው ቅማንቱ በስሜ ካልተቆጠርኩ ለምንድን ነው እኔ ዝም የምለው ብሎ ሆ ብሎ ግልብጥ ብሎ ወጥቶ ሰልፍ አደረገ። ትግሉን አጧጧፈው፣ ማንም ሊያቆመው አልቻለም። እውቅና አገኘ። ስለዚህ እውቅና ሲያገኝ ችግር ውስጥ ይገባል ማለት ነው። የአማራ ክልል ያቺ ስምምነት ጥያቄ ምልክት ውስጥ ገባች ማለት ነው። ጥያቄ ምልክት ውስጥ ገባ ማለት ነው። So ክልል 3 ወይንም የአማራ ክልል በመፈጠሩ የአማራ ልሂቃን ደግሞ ሌላ እንትን ነበራቸው። እዚህ እንግዲህ አሁን ቀደም ብዬ ነገርኳችሁ የቅማንት ንቅናቄ እንደሚፈጠርና ያ ግልጽ ነበረ፣ obvious ነበረ በመጀመሪያ። ያን entertain አድርገው መሄድ እየተገባቸው ሳያደርጉት በመሄዳቸው ማለት ነው። በኋላ እንግዲህ በአማራ ክልል ወይም የክልል 3 የተባለው ክልል በመፈጠሩ የአማራ ልሂቃን ደስተኞች አልነበሩም ከመጀመሪያው ጀምሮ። ኢህአዴግ ይዞት የመጣው የብሔር ፌዴራሊዝም የሚለው ጽንሰ ሀሳብ ራሱ አይጥማቸውም፣ አይመቻቸውም። ምክንያቱም የአማራ ልሂቃን በአእምሯቸው ውስጥ ከያዙት እሳቤና ለዘመናት መስርተውት የኖሩት culture ከዚህ ጋር totally antagonistic ነው፣ አብሮ አይሄድም። አብረው ስለማይሄዱ ችግር ውስጥ ገባ ማለት ነው። ተቃውሞ ጀመረ። መቃወም ነበረባቸው። መቃወም መታገል ያስፈልጋል። ስለዚህ የወያኔ ስርዓት የምናምን ስርዓት ከፋፍለ የዘር የጎሳ ፖለቲካ የዘር ፖለቲካ ምናምን የሚሉት ትርክቶች መጡ። አማራን ለማጥፋት ነው ጽንሰ ሀሳቡ፣ አማራን ጨፍላቂ ጠላት አድርጎ ለሌሎች ህዝቦች ሌሎችን በአማራ ላይ ማስነሳት ነው የሚሉና ሌላ በርካታ ጉዳዮች ይነሱ ነበረ ማለት ነው። ከዛ ጋር ተያይዞ ደግሞ የተለያዩ ስራዎች በኢህአዴግ ውስጥ በነበረው ደግሞ ሴራዎች ይሰሩ ነበር። ልክ እንደ በበደኖ አካባቢ የተደረገው ነገር ኢህአዴግ ያቀነባበረው ሴራ ነበረ። ኦነግን እመታለሁ በሚል እዛ የነበሩ አማራ ተወላጆች ላይ ችግር እንዲፈጠር ያደረገበት እንዲህ አይነት ስራዎች ሁሉ ሲሰሩ ስለነበረ የአማራ ልሂቃን የሚያነሱትን ክርክር ወይንም ችግር ነው ብለው የሚጠቅሱትን እውነት አስመስሎ ያሳየ ሁኔታ ተፈጥሮ ነበረ ማለት ነው። እኛ ሀገር ስንመራ የነበረ ትልቅ ህዝቦች ነን። ስለዚህ በአውርዳችሁ በብሔር ልክ አውርዳችሁ ከእንትን ካረጋችሁን ከክብራችን ካዋረዳችሁ በኋላ ደግሞ በክልል ወስዳችሁ ጠረነፋችሁን። እኛ ሀገር ሙሉ ነው፣ ግዛታችንም ሀገር ሙሉ ነው፣ ስልጣናችንም እንደዛ ነው የነበረው። ስለዚህ የትክክል አይደለም የሚል ነበር አንደኛው መነሻቸው። በዚህ ምክንያት መንግስትንና ህገ መንግስቱን አብጠለጠሉት። በጣም ነው የነቀፉት። ባገኙት አጋጣሚ ሁሉ የፈለጉትን የፖለቲካ ፓርቲ በውጭም በምንም እያቆሙ ዋና ትኩረታቸው የነበረው ይህን ስርዓት ለማፍረስ ነው፣ የማፍረስ ነው። ካልፈረሰ አማራ አደጋ ውስጥ ነው የሚል እንቅስቃሴ በከፍተኛ ሁኔታ ይካሄድ ነበረ። ያ በኋላ የመጣውን እንደምታውቁት ነው። እነ ኢሳት ምናምን የሚባሉ የፈጠሩት ብጥብጥ፣ ሀገር ውስጥ የተፈጠረው እንትን ይህንን የሚያመላክት ነበረ፣ ይህንን የሚያሳይ ነው። የተገኘው ውሸት ሁሉ ይጨመራል። የፈለገው እውነትም ውሸትም በአንድ ላይ የሆነ የኢህአዴግን መንግስት በማብጠልጠል ትልቁንና ግንባር ቀደሙን እርምጃ የወሰዱት የአማራ ልሂቃን ናቸው። ወይ ደግሞ የአማራ ልሂቃንን እሳቤ የሚከተሉ የተለያዩ ሊሆኑ ይችላሉ። የሚከተሉ አካላት በሙሉ በኢህአዴግ ወይም ወያኔ ላይ ዘመቱ ማለት ነው። ወያኔ በሚለው ማለት ነው። ከኢትዮጵያዊነት አውርዶ ብሔር አድርጎናል። ስለዚህ ይሄ ደግሞ እኛን ማዋረድ ነው፣ ከክብራችን ማሳነስ ስለሆነ በሚል የብሔር የሚባለውን ነገር ብዙ የአማራ እንትኖች አይቀበሉትም ነበር። ብሔር ምንድን ነው ሲባል አማራ አይልም። ብዙ ጊዜ እኔ ኢትዮጵያዊ ነኝ የሚል አይነት ክርክር ሁሉ ሲነሳ ነበረ ማለት ነው። በዚህ ላይ ብአዴን የተባለው ተላላኪ ድርጅት በአማራ ልሂቃን ዘንድ ልክ እንደ አማራ ቅኝ ገዢ ተደርጎ ታየ። ምክንያቱም ቀደም ብዬ እንደገለጽኩላችሁ እነ ህላዌ ዮሴፍ፣ እነ ተፈራ አርቧ፣ አዲሱ ለገሰ፣ በረከት ስምኦን፣ ካሳ ተክለ ብርሃን ወዘተ የሚባሉት እነሱ በሚያስቡት መንገድ አማራ ሊወክሉ አይችሉም። ከተለያየ ሌላ ቦታ የመጡ ናቸው። በማህበራዊ መሰረታቸው ራሱ የአማራ አይደለም። ባህላዊ መሰረታቸውም የብዙ ነገራቸው ከኋላ ሌላ ነው። ግማሾቹ ትግሬ ናቸው፣ ግማሾቹ አገው ናቸው፣ ግማሾቹ ደግሞ የደቡብ ህዝብ እና ወይም ሌላ ቦታ ያሉ ናቸው ተብሎ ስለሚታሰቡ ተቀባይነት አልነበራቸውም እነዚህ። በወቅቱ ግን ኢህአዴግ ትልቁን ስልጣን ተቆጣጥሮ ስለነበረ፣ ሁሉንም ነገር ስለተቆጣጠረ ይሄንን በአንድ ጊዜ መፍታት የሚቻልበት ሁኔታ አልነበረም። ምንም ማድረግ አልተቻለም። ያው ከነእንትናቸው ከነጥላቻቸው ቀጥለዋል ማለት ነው በኢህአዴግ ላይ። እንደነ ገዱ አንዳርጋቸው እንግዲህ አያሌ ጎበዜ ነበረ። ከነ ተፈራ ዋልዋ ምናምን በኋላ አያሌ ጎበዜ ነበረ ክልሉ የሚያስተዳድረው። አያሌ ጎበዜ ክልሉን እያስተዳደሩ በነበረበት ወቅት ጥሩ ናቸው፣ positive የሆኑ ሰው ናቸው። ክፉ ነገር አይፈልጉም፣ አይሰሩም። በሌሎች ህዝቦችም ላይ በማንም ቢሆን ክፉ ማይሰሩ የእውነት ሰው ናቸው እሳቸው። ግን እሳቸው ብዙ አልቆዩም። እሳቸው ሲለቁ ገዱ አንዳርጋቸው መጣ። ጩልሌው ገዱ አንዳርጋቸው ማለት ነው። ጽንፈኛው ገዱ አንዳርጋቸው መጣ። ከዛ በኋላ ውስጥ ለውስጥ አዲስ ሌላ በብአዴን ውስጥ አዲስ movement መጣ ማለት ነው። አዲሱ movement ምንድን ነው? እነዚህ የቆዩ ይሄ እንትን ህወሓት የሾመብንን ከላይ ያሉ እንትኖችን ቀስ ብለን ገዝግዘን ገዝግዘን እንጥላቸዋለን። መጨረሻም ደግሞ ወያኔ እንደመስሳለን። ከዛ የኛ የአማራን ወደ ነበረ ክብሩ እንመልሳለን የሚል ትርክት ይዘው ያን ትርክት እውነት ለማድረግ ሲሰሩ ነበሩ ማለት ነው። እነ ገዱ አንዳርጋቸው ቁጥር አንድ ዋና የቅማንት ተቃዋሚ ሆነው የቀጠሉበት በዚህ ምክንያት ነበረ።
የቅማንትን ጥያቄም ራሱ ወያኔ ነው ሆን ብሎ የፈጠረብን የሚል ክርክር አንስተው ለህዝቡ mainstream እንዲሆን ሲያደርጉ ሁሉ ነበረ። በዛ ምክንያት በኋላ ሂደው ሂደው ያደረጉትን ታውቃላችሁ። ቅማንት ላይ የደረሰውን ነገር even አሁን ክልሉን ራሱ ምስቅልቅል ወዳለ ሁኔታ የወሰዱት በዚህ ምክንያት ነው። እንደ ታሪካዊ ዳራ የምናነሳው ይሄን ለማሳየት ነው ማለት ነው። ኢህአዴግን የማፍረስ ሴራ ነበረ የተጀመረው እነ ገዱ ወደ ስልጣን ከመጡ በኋላ። በዚህ ወቅት የቅማንት ጥያቄ ተጠናክሮ ተነሳ። አሁን ምሬታቸውን በኢህአዴግ ወይም በወያኔ፣ እነሱ ወያኔ በሚሉት ወይም በህወሓት ላይ ያላቸው ምሬት የበለጠ እንዲጨምርና እንዲጠናከር ነው ያደረገው። ይህ ጉዳይ እንደ አንድ ጤናማ የቅማንት ህዝብ ጥያቄ እንዳይታይና ይልቅ የተላላኪነት እንትን ይዞ፣ እንዲያውም እነሱ በኋላ የፈጠሩለት የተለያዩ ትርክት ምንድን ነው? Proxy war ነው፣ ህወሓት አማራ ላይ የፈጠረው የውክልና ጦርነት ነው ምናምን የሚል ነገር ያነሱ ነበረ። ሌሎችም የስም ማጥፊያዎችን ይጨምሩልን ነበረ በቅማንት ማለት ነው። በቅማንት ላይ ይሄ ነገር በሙሉ ቀስ በቀስ ወዴት ነው የሚወስደው? ክልሉን ወደ ብጥብጥ፣ ወደ ሁከት፣ ወደ ቀውስ ነበር የሚወስደው። ቀድሞ ይሄንን አውቆ ትክክለኛ መፍትሄ መስጠት አልተፈለገም። እንደገና ደግሞ በብጥብጥ ውስጥ አልፎ ህወሓትን ወይንም ኢህአዴግ የሚባለውን አፍርሰው ህገ መንግስቱ በማጥፋት እነሱ ወደ ስልጣን ልዕልና እንመጣለን ብለው ያሰቡት የነገዱ ቡድን በምንም ተአምር ይሁን በምን የቅማንት ጥያቄ በሰላማዊ መንገድ እንዲፈታ አልተፈለገም፣ አልፈለጉም። ጥያቄው በሰላም እንዳይፈታ በርካታ እርምጃዎችን ወስደዋል ማለት ነው። የቅማንት ጥያቄ ባልተጠበቀ ሁኔታ ከእጃቸው አመለጠ፣ ከእጃቸው አመለጠ። ከ2001 ዓመተ ምህረት ጀምሮ ጥያቄው ለክልሉ ምክር ቤት ሲቀርብ ቆይቶ እነሱ ማፈን ብዙ ጥረት አድርገዋል እስከ 2005 ምናምን። ከዛ በኋላ ጉዳዩ ከ2 ዓመት በኋላ ህገ መንግስቱን መሰረት በማድረግ በ2 ዓመት ውስጥ ጥያቄው ስላልተፈታ ወደ ፌዴሬሽን ምክር ቤት ሲሄድ የፌዴሬሽን ምክር ቤት በ2005 ወይ 2006 መጥቶ አጠና። ከዛ በኋላ 2007 እውቅና ሰጠ ማለት ነው። ቅማንት የሚባል ህዝብ አለ አለ። መሬት ወርዶ ሲያዩ ቅማንት አለ። በግፍ እንደተሰረዘ ያውቁታል እነሱም እኮ። ይህንን አጥንተው እውቅና ሰጠ ማለት ነው የፌዴሬሽን ምክር ቤት። በዚህ ጊዜ ህወሓትና ብአዴን የነበራቸው ቃል ኪዳን አፈረሱ። በወልቃይት የነበራቸው ቃል ኪዳን ፈረሰ ማለት ነው። 2008 ዓመተ ምህረት ማውራ ላይ ሌሎችም የቅማንት አካባቢዎች በሙሉ ጭፍጨፋ ተካሄደ ማለት ነው። በንጹሐን ገበሬዎች ላይ ጭፍጨፋ ተደረገ፣ ንብረት ወደመ፣ በእሳት ተቃጠለ፣ ሰው ተገደለ፣ ብዙ ነገሮችን የተደረገው። አሁን ያ ሆኖም ጥያቄውን እነሱ በፈለጉት መንገድ ሮቢት ላይ ወስደው ኮድኩደው ልዩ ወረዳ አስቀምጠው ቅማንትን በዛች ልክ ሊያስቀምጡት ፈልገው ነበረ። ሳይሳካ ሲቀር አሁን ጦርነቱ ህገ መንግስቱን በማፍረስ ህወሓትን እናጥፋው፣ ህገ መንግስቱን እናፍርስና የቅማንት ጥያቄ የሚባል ይቀራል በዛው፣ ሌላውም የብሔር ብሔረሰብ ምናምን የሚባል ኮተት ይጠፋል ብለው አስበው ነበረ። አልሆነም፣ አልተሳካም። ግን ሞክረውታል። ምንድን ነው ያደረጉት? 2008 የወልቃይት ኮሚቴ የሚባል ጎንደር ላይ አምጥተው መሰረቱት። የወልቃይትን ግጭት በተለያየ መንገድ እንዲፈጠር ተደረገ። በዚህ በግጨው ምናምን ምንም የሚባል አሁን claim አረጉ ማለት ነው። መጀመሪያ ቅማንትን ስለሰረዘላቸው ዝም ብሎ የነበሩትን የወልቃይትን ጉዳይ አሁን claim ማድረግ ጀመሩ ማለት ነው። ይገባናል የሚል፣ የመሬታችን ተወስዷል የሚል፣ የድንበር ግጭት የሚባል ነገር እንትን አደረጉ። 2009 ይመስለኛል ጳጉሜ እንደዛ አካባቢ አባይ ወልዱና ገዱ አንዳርጋቸው የሆነ ቦታ ተገናኝተው ቀራቅር ይመስለኛል። በቃ አሁን በሰላም እየፈታን ነው ብለው ነበረ። አልሆነም። ቀጠሉ። እንደዛ ነው። አሁን የአማራ ክልልም እንትኑን ቀውሱን የበለጠ አጠናክሮ ቀጠለው። ቅማንት ላይ የጨመረውን የፈጸመውን ግፍ የሰብአዊ መብት ኮሚሽን አጥንቶ ለተወካዮች ምክር ቤት አቅርቦ ነበረ። ያኔ ሲያቀርብ የአማራ ክልል በቅማንት ሕዝብ ላይ ግፍ ፈጽሟል፣ በደል ፈጽሟል፣ ካሳ ይክፈል፣ ይቅርታ ይጠይቅ የሚል ነገር ነበር ያቀረቡት። አሁን ይሄንን ተከትሎ ደግሞ ከኢህአዴግ እንደ ኢህአዴግ ይህንን ወንጀል ለሰሩ ሰዎች የክስ ቻርጅ እየቆረጠ ነበር፣ በውስጥ እያዘጋጀላቸው ማለት ነው። እነ ገዱ ይህን ያውቁ ነበር። 2009 ዓመተ ምህረት ጀምሮ ውስጥ ለውስጥ ስራ ተጀመረ ማለት ነው። ኢህአዴግን የማፍረስ፣ ኢህአዴግ እንዳይቆም ስራ ተሰራ ማለት ነው። So ለዚህ ደግሞ በጣም የተመቸ ሁኔታ የተፈጠረላቸው በ2004 ይመስለኛል፣ I think 2004 ነሐሴ ላይ ጠቅላይ ሚኒስትር መለስ ዜናዊ ሞተው ስለነበረ ኢህአዴግ የሚጨብጠው የሚይዘው ነገር አልነበረውም። በርካታ ወራት አለቀሰ። ሀዘን በቃ even የመለስ legacy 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 የሚባል ነበር የሚተላለፈው። እነሱ እንትን አልነበራቸውም። በ legacy ብቻ ሊመሩን ሲሞክሩ ስለነበረ ማለት ነው። ይሄ ነገር ምቹ ሁኔታ ፈጠረላቸው። Then ኦህዴድ ውስጥ ያሉ ሰዎችና የአማራ ብአዴን የተባለው ማለት ነው፣ ብሔረ አማራ ዲሞክራሲያዊ ንቅናቄ የተባለው እነ ገዱ የሚመሩት ኃይል conspire አደረገ against mother party ማለት ነው፣ የኢህአዴግ ግንባር ነው። በዛ ላይ ዋና target ኣቸው ህወሓት ነው። የኃይለማርያም ደሳለኝ ወደ ስልጣን መምጣት ራሱ ከዛ ጊዜ ጀምሮ ስልጣን መምጣቱ፣ ከመለስ ሞት ጀምሮ ወደ ስልጣን መምጣቱ በራሱ ለእነዚህ ሰዎች ምቹ ሁኔታ ፈጥሮላቸዋል። አንደኛ መለስ ዜናዊ control አድርጎ ሲሄድ ነበር፣ highly control አድርጎ ነበረ የሚመራው። ይሄኛው አልቻለም እንደሱ ማድረግ።
እንደዛ እንዳያደርግ ደግሞ በዛኛው side በኩል ያሉት፣ በህወሀት በኩል ያሉ ባለስልጣናት፣ እነዚህ የደህንነት ሰዎች ምናምን ኃይለማርያም ደሳለኝን control ያደረጉት ነበር። በቃ እሱ nominal ነው እዛ መቀመጡ እንጂ በትክክል በራሱ አስቦ ምናምን የሚሰራበት እንትን አልነበረም። ሲወጣም ሲገባም ቢሮ ምናምኑ ሁሉ ይፈተሻል። ችግር ውስጥ ነው የነበረው። በዚህ ምክንያት ክፍተት ተፈጠረ። እነዚህኞቹ ኃይለማርያም ደሳለኝ ወዳልሆነ ነገር ስልጣናችን እንዳይወስደውና ጥቅማችን እንዳያሳጣን በሚል በስጋት እዛ ጋር ተጠመዱ። በሌላ በኩል ደግሞ በኢኮኖሚ ብዝበዛ ውስጥ ስለነበሩ ኢኮኖሚም ላይም ተጠመዱ። ፖለቲካውን በዛኛው ረሱት ማለት ነው። ውጤታማ መሆን አልቻሉም። ያኛው የብአዴንና የኦህዴዱ ቡድን ግን successful ሆነ። ውስጥ ለውስጥ ስራዎችን በመስራት ኢህአዴግን ከስሩ ፈንግሎ ለመጣል ስራ ሰራ ማለት ነው። እንግዲህ በምንድን ያደረጉት? ከ2009 ጀምሮ ህዝባዊ እንትኖቹ እንዲቀጣጠሉ አድርገዋል። በውስጥ ለውስጥ በኦሮሚያም በአማራም ክልልም ህዝባዊ አመጾች እንዲቀጣጠሉ የማድረግ ሁኔታ፣ ኢህአዴግ ይዛለሁ ብሎ የሆነ ነገር ከላከ እንዳይያዙ ያደርጋል። አመፅ ያቀሰቀሱ ልጆች እንዳይያዙ የሚያመልጡበትን መንገድ ያመቻቻል። እንዲያም ስል ተደራጅቶ የፌዴራል ፖሊሱ ላይ እንዲተኩሱ፣ እንዲገሉ ያደርጋል። በዛ መንገድ መቆጣጠር አልተቻለም ማለት ነው። So ህወሀት ተደፈረ። በትረ ስልጣኑም ኃይለማርያም ይዞት ለተወሰኑ እንትን ወራ ዓመታት ተንገታገተ። ቀስ በቀስ ግን አማራና የኦሮሚያ ክልል የኦሮማራ ጥምረት በውስጥ ለውስጥ ሰርተው ነበረ። በ2007 ልዩ ኃይሉን የአማራ ክልል የበለጠ አጠናክሮስ ነበረ። መረሳት የሌለበት ይህ ደግሞ ዋና ነገሩ ምንድን ነው? 2007 ብቻ ሳይሆን 2008ም ቀጥሏል። ጭፍጨፋውን ቀጠሉት ያን ልዩ ኃይል ተጠቅመው። አሁንም ያን ልዩ ኃይል 2008 ህዝቡ በተቻለ መጠን የሚከላከለውን ተከላክሎ ቢቃጠልም ምን ቢልም ድጋሜ የቅማንት ህዝብ መመታት አለበት በሚል በእጥፍ እና ከዛ በላይ ልዩ ኃይሉን የማሳደግ ስራ ተሰርቶ ነበረ። እንግዲህ በ2010 ትልቅ ለውጥ የመጣበት ነው። እነ አብይ አህመድ ወደ ስልጣን የመጡበት ነው። የኦሮማራው ጥምረት ገኖ የወጣበት ነው። ህወሀት ከአዲስ አበባ የተባረረበት ነው። በርካታ ነገሮችን አስተናግዷል ያ ጊዜ ማለት ነው። እና ህብረተሰቡ ራሱ ለውጡ 100% ደግፈናል ብሎ የቆመበት ነበረ። ያ ለውጥ ግን ወዴት ይሄዳል፣ ምን ያመጣል የሚለውን ያልታየ ሁኔታ ነበረ። በ2011 እስከ 2014 ዓ.ም. በቅማንት ላይ ጭፍጨፋዎች ነበሩ። ያ ክልል አሁንም በቀውስ ነው የቀጠለው ማለት ነው። ለውጡ መጥቶ እንኳን ቀውሱ ከፍተኛ ነበረ። በተለይ 2011 ከባድ ጭፍጨፋ ነበረ። ህብረተሰቡም የቅማንት ህዝብ ራሱን ይከላከል ነበር። Still እስከዛ ጊዜ ደግሞ እንትኑ ምኑ ክልሉ ቀውስ ውስጥ ነው ማለት ነው። ምንም እንትን ማድረግ አልቻለም። ገዱ አንዳርጋቸው ወደ ጠቅላይ ሚኒስትር ሄደ፣ ወደ ውጭ ጉዳይ ሚኒስትር መጣ። ዶክተር አምባቸው የሚባል ሰውዬ ደግሞ ወደ ፕሬዚዳንትነት መጣ ማለት ነው። Still ያም ሆኖ ወደ ቀውስ ነው የገቡት። ምክንያቱም 2011 ዓ.ም. ከቅማንት ህዝብ የገጠማቸውን የመከላከል challenge እንዲህ ዝም ብሎ surrender አለማድረግ በተነሳ ከእስር ቤት የወጣ ሰውዬ ወደ ስልጣን አመጡት። ጄኔራል ወይም ብሪጌዳር ጄኔራል አሳምነው ጽጌ የሚባል ይሄ ሰውዬ ቀጥታ ቅማንት ላይ መዝመት የጀመረው፣ ቅማንት ላይ አጠፋለሁ፣ እጅ ቆርጣለሁ ብሎ ዘመተ ማለት ነው። እና ብዙ ግፍ ፈጽሟል። በነገራችን ላይ አሳምነው ጽጌ የመተማ ዮሐንስን ቅማንቶች ያስጨፈጨፈበት እስከ መቼውም በታሪክ የሚረሳ አይደለም። በጣም ከባድ ጭፍጨፋ ነበር የፈጸመው። እንግዲህ ይህንን ጭፍጨፋ ተከትሎ አሁንም ቅማንቱ ራሱን ስለተከላከለ ምንድን ነው ያደረጉት? ልዩ ኃይላቸውን በእጥፍ አሳደጉት። ከ700 ሚሊዮን ብር በላይ፣ almost ወደ 1 ቢሊዮን ብር የተገመተ ወጪ የክልሉን በጀት ተጠቅሞ እነ አሳምነው ጽጌ ፋኖ የሚባል ኃይል አደራጁ። ልዩ ኃይሉ የሚያክል ሌላ ፋኖ የሚባል ኃይል አሰለጠኑ ማለት ነው። ይህንን ሲያሰለጥኑ ለምን በጀቱን በምን እናወራደው፣ ለምን ይሄ ወጣ በሚል ተጣሉ ማለት ነው። ከፍተኛ ጠብ ተፈጠረ በአማራ ክልል ባለስልጣናት በነ አሳምነው ጽጌና በነ ዶክተር አምባቸው በሌላው ማለት ነው። ትልቅ ችግር ውስጥ ወጣ። እንዴት አድርገን እናወራርድ ይህን ብር? ወደ 1 ቢሊዮን የተጠጋ ብር ነው የወጣው ለዚህ እንትን። ስለዚህ በምን እናወራርደው? አወራርዱት፣ አናወራርድም፣ ማወራረጃ የለንም፣ ምን እንደገዙ ስለማይታወቅ ማለት ነው። የፈለጉትን ጥይት ይገዛሉ፣ ጠመንጃ ይገዛሉ፣ ከሀገሪቱ ሕግ ውጭ በሆነ መንገድ ማለት ነው። በዛ ጊዜ የሚቆጣጠር ስላልነበረ በለውጥ እንትን ሰክሮ ነበረ ግርግር፣ ብዙ ህዝብ ማለት ነው፣ ብዙ ሰው። ስለዚህ በዛ ሂደት ነው እንግዲህ ችግሮች ተፈጠሩ። አማራ ክልል ወደ ቀውስ ገባ ማለት ነው፣ እነ አሳምነው ጽጌ ከተገደሉ በኋላ። ከዚህ ቀጥሎ የመጣው ነገር ምንድን ነው? ኤርትራን እንዴት አድርጋ እንትን ኤርትራ ጋር ሆነው ከፌዴራል መንግስት ጋር ሆኖ ትግራይን attack በማድረግ ህወሀትን ማጥፋት ነው። ህወሀትን ለማጥፋት ባህሩም አብሮ መጥፋት አለበት ተብሎ ተወስኖ ስለነበረ ማለት ነው። እነ ኢሳት ያመጡትን ትርክት ይመስለኛል፣ 95 ለ5 ምናምን የሚባለው ትርክት ማለት ነው። እና ባህሩ መጥፋት አለበት የሚል ነገር ስለነበረ በዛ ምክንያት ህወሀት ላይ እርምጃ ከመውሰድ ይልቅ ወደ ህዝቡንም አብረው የመግደል በመደዳ ማለት ነው፣ በጅምላ ዝም ብሎ ያገኙትን የመግደል ሁኔታ ተፈጠረ። ያ ጦርነት ተከፍቷል እንግዲህ 2013 ዓመተ ምህረት ማለት ነው። ያ እንግዲህ ለአማራ ክልል ትልቅ ቀውስ ያመጣው ደግሞ የትግራይ ጦርነት ነው። የትግራይ ጦርነት መጀመሪያ እነሱ የፈጠሩት እንትን አለ፣ ቀውስ አለ። ቅማንትን ለመጨፍጨፍ ተብሎ የሄዱበት መንገድ በሙሉ ክልሉን ወደ ቀውስ ውስጥ እንደከተተው ነው። በለውጡ እንኳን አልተለወጠም ያ ሁኔታ። ለውጡ ሲመጣ የቅማንትን ጥያቄ አስተካክሎ መልሶ ክልሉን ሰላም ከማድረግ ይልቅ ጥያቄውን ባለመመለስ ቀደም ብሎ ሲያቅዱት የነበረውን ብቀላ ለመፈጸም ነው የሄዱት። ይሄ ነገር በሙሉ ምን አደረጋቸው? ክልሉን ወደ ቀውስ ወሰደው ማለት። ሳይፈልጉ ደግሞ እነሱ ብዙ ታጣቂ፣ በቃ ከአቅማቸው በላይ የሆነ ታጣቂ ማደራጀት ጀመሩ። ያ ታጣቂ ተደራጅቶ ተደራጅቶ ዝም ብሎ እንዲፈርስ በኋላ ሲጠየቅ ዞሮ ዞሮ ማን ጋር ነው የሚመጣው? ከራሳቸው ጋር ነበር የሚመጣው። ይህንን ቀድመን እኛ ራሱ ተናግረን ነበረ። እንግዲህ ሁለተኛው ነጥብ የትግራይ ጦርነት በአማራ ክልል ያስከተለው ቀውስ ምንድን ነው? አሁን ወደ ትግራይ ጦርነት ተገብቷል። በዛ በኩል ደግሞ የቅማንት ጉዳይ አለ፣ ያልተፈታ የቅማንት ጉዳይ አለ። ስለዚህ ምንድን ነው የሚሆነው? አሁን ይህ ክልል ከአጠቃላይ ከሻዕቢያ ጋርም ከፌዴራል መንግስት ጋር ተባብረው ትግራይ ላይ የከፈቱት ጦርነት ለአማራ ክልል ምን ጥቅም ያመጣል? እሳቤው ይህንን በማድረግ ለውጥ እናመጣለን፣ ህገ መንግስቱን እንቀይረዋለን ነው። ምክንያቱም የህገ መንግስቱ አባት ህወሓት ስለሆነ ህወሓት መጥፋት አለበት ነው። ህወሓት ለመጥፋት ደግሞ ትግራይ የሚባለው በከበባ ውስጥ ሆኖ መጨፍጨፍ አለበት እና እንዳልነበረ መፈጠሩን እስኪጠላ እንደዛ አድርገን ከገጸ ምድር እናጠፋዋለን ተብሎ ነበር የተጀመረው ማለት ነው። So የአማራ ልሂቃን ዋና ዓላማቸው ህገ መንግስቱን ማፍረስና የብሔር ፌዴራሊዝሙን ማጥፋት ነው። አሁን የመስፍን ወልደማርያም ራዕይ ይፈጸማል ማለት ነው። ምክንያቱም እንደዛ ከሆነ የአማራ የሚለው የማንነት ስም ወይም የማንነት መገለጫ አገር አቀፍ እንዲሆን በዛው ይቀጥላል ማለት ነው። በነበረው የሚፈልጉት እንደዛ ስለሆነ ማለት ነው። Or ደግሞ አገሩን በፈለጉት ቦታ ሄደው ገዢ የመሆን እድላቸውም ይሳካላቸዋል ማለት ነው። የአማራ ልሂቃን እሱን ለማድረግ ጥረው ነው፣ ዋና ዓላማቸው እሱ ነበረ። So ከሀገርነት አውርዶ ብሔር ያደረጋቸውን ህገ መንግስት ለማጥፋት ህወሓትን መዋጋት ነበረባቸው። ወያኔ ነው የፈጠረው የሚሉትን quote and quote፣ ወያኔ ነው የፈጠረው የሚለው quote and quote አድርጉት፣ በትምህርተ ጥቅስ ውስጥ አስቀምጡት። ምክንያቱም ትክክል ስላልሆነ ማለት ነው። ወያኔ እኛን አጠፋን እንጂ አልፈጠረም። ይሄ ቅማንትን ጥያቄ ወያኔ ነው የፈጠረው ያሉትን የቅማንት ጥያቄ ለማፈን ወያኔና ህገ መንግስቱ መጥፋት ነበረባቸው። ይህን ደግሞ ለማድረግ ከሻዕቢያና ፌዴራል መንግስት ጋር ሆነው የሆነውን ሁሉ ተጠቅመው፣ whatever it is፣ የሆነውን ሁሉ አድርገው ውጊያ በማካሄድ ህወሓትን መደምሰስ፣ ከዛ የፌዴራል ስርዓቱን ማፍረስ ወስነው ተንቀሳቅሰዋል ማለት ነው። እንግዲህ ከ2000 ጥቅምት፣ I think ጥቅምት ይመስለኛል፣ 2013 እስከ 2015 ጦርነት ቀጥሏል ትግራይ ላይ። ጎን ለጎን ደግሞ ቅማንት መጥተው ደግሞ ጨፈጨፉት። የጁንታ ተላላኪ ነው። ወያኔ በሱዳን በኩል አድርጎ ሽንፋ ላይ መጥቶ ተዋግቷል ነው አይደለም። ሽንፋ ደብረ ብርሃን ደርሶ የለ በዛኛው በኩል። ምን አሁን በቅማንት ስለመጣ ነው ቅማንት የሚጨፈጨፈው? ለምንድን ነው በአማራ ሲመጣ አማራን ያልጨፈጨፋችሁት የሚል ጥያቄ ቢጠየቅ አይመልሱም። ግን ያው እግረ መንገዱን በዚህ ሀሳበው ቅማንትን መምታት ስለነበረባቸው፣ ድሮም ወያኔ ነው ያነሳሳው እያሉ ስለነበረ፣ የህወሓት ታጣቂ በዛኛው በኩል መጥቶ ሽንፋ ድረስ ስለተዋጋ ይሄ የቅማንት ኮሚቴ ነው ተነጋግሮ ያመጣው በሚል እዛ መተማ የነበሩ ቅማንቶች ላይ ከባድ የሆነ ጭፍጨፋ ተፈጸመ ማለት ነው። ጭልጋ ላይ ከባድ የሆነ ጭፍጨፋ ተፈጸመ፣ ያልተቋረጠ ማለት ነው። እስከ 2015 ቀጥሏል። ከባድ የሆነ ጭፍጨፋ ቅማንት ላይ። So ይህንን ያስኬዱት። ጥቅምት 2015 ዓ.ም. ስምምነት ተፈረመ በኋላ ማለት ነው። ከ2 ዓመት በኋላ የትግራይ ጦርነት ያ ሁሉ ሂዶ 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 ወያኔም አልተሸነፈላቸውም። የትግራይ ህዝብ ምክንያቱም ዘር ማጥፋት እንደታወጀበት ሲያውቁት እስከ መጨረሻው ነው የታገለው፣ ቆሞ ከሚጠፋ ማለት ነው። ጥሩ ምርጫ ነበረ እነሱ የመረጡት፣ ተዋጉ። Then በሚያስገርም ሁኔታ ራሳቸውን defend አደረጉ ማለት ነው። ራሳቸውን ተከላከሉ። የአማራ ክልል ቀውስ አሁን ድሮ ከነበረ የበለጠ ተባብሶ ቀጠለ ማለት ነው። ተባባሰ፣ በቃ ቀውሱ ቀጠለ ማለት ነው። አሁን ስምምነቱ በመፈረሙ አንደኛ የአማራ ልሂቃን የሚባሉት እቅዳቸው ከሸፈ። ወያኔ አልተደመሰሰም። ወያኔ መሰረታዊ ጠላታችን ነው ብለው ያስባሉ። ጠላት የሚያደርጉት ቅድም እንዳልኳችሁ የፌዴራል ስርዓት ስላመጣ አማራን ወደ ብሔርነት አውርዶታል፣ ከሀገርነት አውርዶ ብለው ስለሚያስቡ ነው ትልቅ ችግር ውስጥ የገቡት ማለት ነው። ስለዚህ አሁን ያ ጎል አልተሳካም ማለት ነው፣ አልሆነም፣ ችግር መጣ ማለት ነው። የአማራ ክልል አሁንም በቀውስ ውስጥ መቀጠል ግዴታ ሆነበት ማለት ነው። ጸረ ህገ መንግስት movement ተጀመረ። ይህንን የተመለከተው የጸረ ህገ መንግስት ስል ጸረ አብይ ብትሉት ወይም ጸረ ብልጽግና movement ሲጀመር፣ በነገራችን ላይ የትግራይ ጦርነት ፋኖ የሚባለው ኃይል በርካታ ትጥቆችን እንዲታጠቅ አድርጓል። በርካታ ነገር even ከሻዕቢያ ጋር ግንኙነት እንዲመሰረት እድል ሰጥቶታል። ብዙ ነገሮችን እንዲዘርፍና እንዲያብጥ አድርጎታል። ያን ተጠቅሞ ነው እንግዲህ በመንግስት ላይ ማመፅ የጀመረው ማለት ነው። በተደጋጋሚ አይታችሁ ከሆነ በፋኖን ምናምን ምናምን የሚባለውን እነ አብይ even ፓርላማ ላይ ወጥቶ ሲናገር ነበረ። አብይ አህመድ እንደዚህ ያደረጉ፣ መሳሪያ ጥቁር ክላሽ ቀሙ፣ እንደዚህ ያደረጉ እያሉ የሚያስሯቸው የሚያሳድዷቸው ነበረው በአጋጣሚ ማለት ነው።
የከዳ ሰራዊት ምናምን የሚል ትርክት ሁሉ ነበረ፣ ማለት ንግግር ነበረ፣ አስታውሳለሁ ያን ነገር። ያን ተከትሎ ፋኖ የሚባለውም ልዩ ኃይል የሚባለውም ለብልጽግና መንግስት አደጋ ሆነ ማለት ነው። በተለይ ፌዴራል ላይ ላለው መንግስት አደጋ ሆነ። ክልሉ ሙሉ በሙሉ ወደ ሌላ ቀውስ ይዞብኝ ይሄዳል የሚል ነበረ ጥርጣሬው። በዚህ መሰረት የመንግስት ምን አደረገ? ከአንድ ዓመት በፊት ይመስለኛል አዋጅ አወጣ። በሙሉ ልዩ ኃይል የሚባል እንዲፈርስ ተወስኗል የትኛውም ክልል ውስጥ ተብሎ የአማራ ልዩ ኃይል ይፈርሳል ሲባል አመፅ ተጀመረ ማለት ነው። የተወሰነ ወደ መንግስት ጥሪ ሂዱና ወደ ፖሊስ ወይም ወደ ፌዴራል ፖሊስ ወይ ደግሞ ወደ መከላከያ ግቡ ነው የተባለው። መግባት ያልፈለጉት አልገቡም። ብዙዎቹ ወደ ፋኖ የሚባለው ገቡ ማለት ነው፣ ተሸፈቱ። አሁን መሸፈት ተፈጠረ ማለት ነው። እንግዲህ ቀውሱ እየባሰ መጣ። ይሻላል ሲባል ቀውሱ የባሰ ሆነ። ህገ መንግስቱም አልጠፋም፣ ህወሓትም አልጠፋም። በቃ በዛ ቀውስ ውስጥ ገቡ ማለት ነው። እንግዲህ ላለፉት 11 ወራት፣ አሁን እንደምናውቀው 11 ወራት ክልሉ በዚህ ቀውስ ምክንያት፣ በዚህ በተፈጠረው ቀውስ ምክንያት ክልሉ በአስቸኳይ ጊዜ አዋጅ ስር ሆኖ እንዲተዳደር ውሳኔ ተላልፎ እሱ እየተፈጸመ እየተተገበረበት ነው የምናገኘው። At least ሁለት ጊዜ ተራዝሟል። የ6 ወር ሲደመር የ4 ወር 10 ወር ሞላ። Already እሱ አለፈ። ስላለፈ ያም ሆኖ ግን ባቀዱት መሰረት መፍትሄ አላመጡም። የአማራ ክልል ያለውን ፋኖ ታጣቂ ወይም ሌላም ይሁን በሙሉ ምን አድርገዋል? እሱን መምታት አልቻሉም፣ ማጥፋት አልቻሉም። ጉልበቱ የተባለው ነገር በሙሉ ውጤት አላመጣም። አሁንም በዛው ቀጥሏል እንዳለ ቀውሱ ማለት ነው። በርካታ ውድመቶችን አስከትሏል። በርካታ ጥፋቶችን አምጥቷል። በጣም በጣም በርካታ እንትኖች ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊና ሌሎች ከትምህርት ጋር ተያይዞ ብዙ ችግሮች አሉ። ገበሬዎቹ ማዳበሪያ በወቅቱ ማግኘት አይችሉም። የጤና አገልግሎት የለም። የመንገድ የትራንስፖርት ችግሮች አሉ። አሁን ደግሞ ሰው እገታ ተጧጥፏል። እንደዚህ አይነትና የመሳሰሉ ችግሮች ተንሰራፍተዋል ማለት ነው። ስለዚህ ያ የአስቸኳይ ጊዜ አዋጅ ምንም ያመጣው ለውጥ የለም። ትግራይ ላይ ምንም አይነት ለውጥ እንዳላመጣው ተመሳሳይ አማራ ክልል የሚሆነው ይሄ ነው ማለት ነው። ቅማንትን ለመጨፍጨፍና ህወሓትን ለማጥፋት የተፈጠረው ኃይል በፈጠረው አካል ላይ ማለት በብልጽግና ላይ ተነሳበት። ይኸው እንደምታዩት ማለት ነው። አሁን ክልሉ ስርዓት አልበኝነት ነግሶበት ፍዳውን እየቆጠረ ነው ማለት ነው። በኃይል ለመፍታት የተደረገው ጥረት በሙሉ ከሸፈ። ምንም አሁን እዚህ ግባ የሚባል እንትን የለም። የትኛውም ቦታ ብጥብጥ አለ። የትኛውም ቦታ ከመንግስት ቁጥጥር ውጭ ነው። በተለይ ገጠር አካባቢዎች ማለት ነው። በቃ የሆነ መከላከያ የሆነ ቦታ ይሄዳል፣ በደፈጣ ይመታል፣ ከቻለም ደግሞ የሆነ ነገር አድርጎ ይዋጋል። ምክንያቱም ያኛው የሽምቅ ውጊያ ነው የሚዋጋው ፋኖ፣ ይሄ ደግሞ መደበኛ ነው። መደበኛ ሽምቁን እንዴት አድርጎ attack ያደርጋል? የመደበኛ ውጊያ either መከላከያው ወደ ሽምቅነት እንዲቀየር መደረግ አለበት አይደለ? እንደዛ ካልሆነ ለውጥ ሊያመጣ የሚችልበት የለም። ተዋጊ ኃይል ሽምቅ ከሆነ ሽምቅ ነው፣ ጸረ ሽምቅ ነው ማዘጋጀት ያለበት። ግን still እስካሁን በመከላከያው በጅምላ ይሄዳል። መከላከያው አደጋ ውስጥ እየወደቀ ነው የሚሄደው እንጂ ማጥቃት እንትን አይችልም። መንገድ ሲሄድ የሆነ ቦታ ደፈጣ ይገጥመዋል፣ ይመታል። ልክ ሰሞኑን እንዳደረጉት ማለት ነው። በቀደም ወደ ጎንደር ዩኒቨርሲቲ የሚሄዱ የነበሩ ተማሪዎች ከምዕራብ ጎንደር፣ ከማዕከላዊ ጎንደር ደግሞ ጭልጋ አካባቢ ወደ ፈተና የሚሄዱ የ12ኛ ክፍል ተማሪዎች በመኪና ተጭነው ሲሄዱ ከፊት አንድ የመከላከያ ኦራል፣ I think አንድ ይሁን ሁለት አላውቅም፣ ግን የመከላከያ ኦራል ከፊት ነበረ። ከኋላም ሌላ የመከላከያ ኦራል አለ። እነሱ መሀል ሆነው ነው ታጅበው የሚሄዱት። እዛ አካባቢ ያለ አይምባ አካባቢ ያደፈጠ ፋኖ ምንድን ነው ያደረገው? የመጀመሪያውን መከላከያ አልነካም፣ ዝም አለ። ተማሪዎችም ሲያልፉ ዝም አለ። ኋላ ላይ ያለውን የመከላከያ ሰራዊት የጫነውን ኦራል ጥቃት ፈጸሙ ማለት ብዙ ሰው ገደሉ፣ ብዙ ችግር ፈጠሩበት ማለት መከላከያው ላይ። በእንደዚህ ሁኔታ መከላከያው ከፍተኛ ጉዳት ውስጥ ገባ። ምክንያቱም የመከላከያ ሰራዊትን የሚመሩት አካላት እና የአማራ ክልል የደህንነት ምናምን የሚመሩት ለሽምቅ ጸረ ሽምቅ ማዘጋጀት ትተው መከላከያ ሰራዊቱን ነው ዝም ብለው የሚያንቀሳቅሱት፣ በጣም አክሳሪ በሆነ መንገድ ማለት ነው። ይሄ በፍጹም አይመከርም ከወታደራዊ ሳይንስ አንጻር ማለት ነው። ለሽምቅ መደበኛ ሰራዊት አታዘጋጅለትም፣ በፍጹም ሊሆን አይችልም። ወይ ደግሞ መደበኛ ሰራዊቱን ወደ የሽምቅ መልክ እንዲይዝ አድርገህ ታሰለጥነውና ሽምቅ ታደርገዋለህ። ጸረ ሽምቅ ሆኖ ይታገላል ማለት ነው። በዛ በቀላሉ ማጥፋት ይቻላል። ያን ከማድረግ ይልቅ በመደበኛ ሰራዊት ዝም ብሎ ማንጋጋት ነው። ዙ 23 ተጠምድና ትሯሯጣለህ። በቃ ሌላ ነገር የለውም። በዚህ መንገድ ቀጥሏል ማለት ነው። አሁን ያለው ቀውሱ እየባሰ ሄዷል። እንትን ያለው አሁን የአማራ ክልል ምን እያደረገ ነው? ይህን ችግር ለመፍታት ምንድን ነው እያደረገ ያለው ነው? በነገራችን ላይ የአማራ ክልል የቅማንትን ጥያቄ ከመፍታት ይልቅ ሁልጊዜ አማራና ቅማንት ተጣልተዋል እያለ ጎንደር ላይ ስብሰባ ይሰበስባል፣ በሬ እያረደ ይበላል። በቃ ታረቁ ይላል። የሆኑ ሰዎችን አምጥቶ ቪዲዮ እየቀረጸ ታርቀናል ምናምን ብሎ ይሄዳል። እንትን ቪዲዮ ወስዶ በ mass media ይለቃል። ከዛ በኋላ ታረቁ ይባላል። ግን መሰረታዊ እርቅ አይደለም፣ ውሸት ነው፣ ድራማ ነው የሚሰራው። ሁልጊዜም ችግሩ ይቀጥላል። The same thing አሁን ከፋኖ ጋር ያለ ማለት ነው። በየጊዜው የማይደረግ ህዝባዊ ኮንፈረንስ የለም። አሁን በቃ ክልሉ በሙሉ የክልሉ ሚዲያ የተዋጣ እንትን የተያለው የሰላም ኮንፈረንስ ምናምን በየገጠሩም በየወረዳውም በየምናምኑ እንደዛ የሚደረገው ግን አንድም ጠብ የሚል ነገር ማምጣት አይችልም። ምክንያቱም በስብሰባ በኮንፈረንስ የሚፈታ አይደለም ችግሩ፣ በዛ ደረጃ የሚፈታ አይደለም። ምንም ይሄ እኮ ሽፍታ አይደለም አይደለ እንዴ? አሁን ፋኖ የሚባለው ኃይል በራሱ ሽፍታ አይደለም፣ ለራሱ ሽፍታ አይደለም፣ ነፃ አውጪ ነኝ ብሎ ነው የሚታገለው። ይህንን ኃይል በህዝብ ኮንፈረንስ ምናምን ብለህ ማለት ከበስተጀርባ ግልጽ የሆነ ነገር ባናቅም የፖለቲካ ጥያቄ አለ ማለት ነው። የፖለቲካ ጥያቄ ያነሳን ኃይል በሽምግልና ልታስታርቀው አትችልም። በድርድር ተደራድረህ የሚያነሳቸውን ጥያቄዎች በመመለስ አንተም ተው ብለህ አንተም የምትመልሰውን መልሰህ ተደራድረህ በሆነ give and take method ነው ችግሩ ልትፈታው የምትችለው እንጂ የገበሬ ብትሰበስበው ምን ያመጣል? ፋኖ ገበሬውን ተመልሶ ይሰበስበዋል፣ አንተም ትሰበስበዋለህ። የአማራ ክልል ምንድን ነው? ካድሬው ሄዶ ገበሬውን ይሰበስባል፣ ፋኖ ደግሞ እንደገና ይሰበስባቸዋል። ገበሬው ወደ ማን ነው የሚሆነው? Most probably ከሁለቱም መሆን አይፈልግም ገበሬው። ኃይል ወዳለው አስቸጋሪ ወደሚሆነው ነው የሚሆነው። ምንም ማድረግ አትችልም። በዛ ላይ ደግሞ ማዳበሪያ ሲቀርባቸው፣ ሌሎች ችግሮች ሲመጣባቸው ከመንግስት ጋር ምንድን ነው ሊሆን የሚችለው? ያንን ችግር ለመፍታት በሚል መንግስትን ከሚቃወም ኃይል ጋር መሰለፉ የሚቀር አይደለም ማለት ነው። ሰው በሰላም የሚፈታ ችግር የለም። አሁን ግን ሙሉ በሙሉ ሰላም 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 የሚል ሙዚቃ ነገር እየተለቀቀ ነው። ነጠላ ዜማ ምንም still እስካሁን የተፈታ ችግር የለም ማለት ነው። የሰላም ምክር ቤት መስርቷል። ግን ያው ህብረተሰቡን የመሰረተው ብሎ ለማሳመን ሞክሯል የአማራ ክልል ፕሬዚዳንት። ግን እሱ የሚሆን አይደለም። መንግስት ነው የሚያቋቋመው ምንጊዜም። የአሁን ሀገር አቀፍ ወይም ሀገራዊ ምክክር ኮሚሽን የሚባለው ብልጽግና ነው ያቋቋመው። የአማራ የሰላም council የተባለውንም ብልጽግና ነው ያቋቋመው። ምን አሁን ይሄ የተለየ ሊሆን ይችላል? ህዝብ መቼ ነው ተገኝቶ ተሰብስቦ እንደዛ የሚያደርገው? ስለተቋቋሙ ሰዎች እዛ ውስጥ ስለገቡት ባለፈው ስላነሳው ነው ይህን ማንሳት አንፈልግም። Actually ውጤታማ ይሆናል አይሆንም የሚለውን እሱ ሌላ ጉዳይ ነው የሚሆነው። አሁን ሰሞኑን ደግሞ የሚያደርጋቸው በጣም የሚገርሙ ነገሮች አሉ። የአማራ ክልል mass media በተለይ የአማራ ኮሚኒኬሽን የሚባለው በየቦታው እየዞረ የሆኑ ታጣቂዎችን ጠመንጃ ይዞ ፎቶ ያነሳል። እነዚህ ገቡ፣ በዚህ ወረዳ እና ከዚህ ገቡ ምናምን የሚል። አሁን አርማጭሆ ላይ አርማጭሆ ሸፍተው የነበሩ ገቡ ብሎ ያሳያቸው ፎቶ ሳይ በጣም ይገርመኛል። ሳጣራ ከዚህ በፊት የራሱ እንትን ሚሊሻ የነበሩ ናቸው። ሚሊሻ የነበሩ ሚሊሻነታቸውን ጥተው ጫካ የገቡ ማለት ነው። በዛ በሰፈሩ የመንግስት አይረባም ብለው የገቡ ማለት ነው። አሁን ተመልሰው እነሱ ያስገቡና ፎቶ ያነሳቸዋል። እነዚህ ዓላማቸው ምን ነበረ? ምን ፈልገው ነው ጫካ ገብተው የነበረ ምናምን የለም። ይሄ ምንም እንትን የላቸው ማለት ነው። በጣም የሚገርም እንትኖች እንደዚህ አይነት ተራ የሆኑ ነገሮችን እያስገቡ ፎቶ ቪዲዮ እየለቀቁ ልክ ይሄማ ፋኖ እየገባ ነው ምናምን እንዲባል አይነት ስራ እየሰሩ እንደሆነ እና ማየት ይቻላል። በሚዲያ እሱን ያራግባሉ ማለት ነው። ፋኖ ግን 4 ኪሎ ካልገባው እጅ አልሰጥም፣ ወደ ድርድርም አልመጣም እያለ ነው። በነገራችን ላይ የኦሮሚያ ክልልም አሁን የኦሮሞ ነጻነት ሰራዊት ትልቅ ማጥቃት እየፈጸመ ነው። መከላከያ ሰራዊቱ ጉዳት እያደረሰ ነው። አንዳንድ ካምፖችን መደምሰስ ጀምሯል። እንዲህ አይነት ነገር ወለጋ አካባቢ እንደዛ ነው እየሆነ ያለው። ከባድ የሆኑ ጥቃቶች ተጀምረዋል። በዛ በኩልም ቀጥሏል አገር ሽቶ አማራ ክልልም እንደቀጠለ ነው። በእነዚህ ችግሮች ሁሉ እያሉ ግን ችግሮቹ የሚፈቱበትን መንገድ ከማምጣት ይልቅ የሱዳንን ተዋጊ ወይም ተፋላሚ ኃይሎች ለማስታረቅ ብሎ ጠቅላይ ሚኒስትር ወደ ፖርት ሱዳን መሄዱን እናውቃለን ማለት ነው። እኔ አንዳንዴ እንደዚህ አይነት ነገሮችን ስናስብ የራሷ ሲያርባት የሰው ታማስላለች የሚባለው አይነት ነው የሚሆነው። ብልጽግና የራሱን ችግር ምን አለ ቢፈታ? ያ የራሱ ችግር የፈታበት መንገድ እኮ ሱዳናውያን ችግራቸው የሚፈቱበት መንገድ ሊሆን ይችላል። ያን ማሳየት የተሻለ ይመስለኛል። ነው ከህወሓት ጋር ያደረኩት ስምምነት ለዛኛው ምሳሌ ይሆናል ነው። እንደዛ ከሆነ okay። ዝሮ ዝሮ ግን ማንም ዓለም የረሳውን የሱዳንን ጉዳይ እኔ ገብቼ ባስታርቅ ገጽታዬን ልገነባ እችላለሁ የሚል ነው እንግዲህ እነ ጠቅላይ ሚኒስትር አብይ አህመድ ዋና እንትናቸው። ገጽታዬን ልገነባለሁ በሱዳን ይሄን ካስታረቅኩ ነው። ምክንያቱም ዳጋሎ ያ ብልጽግናን መንግስት ይወዳል፣ ብልጽግና እንዲያደራድረው ይፈልጋል። ሰው ፈቃደኛ ነው። ማን ነው ጀነራል አልቡርሃንም አሁን እንግዲህ እምቢ ሊል አይችልም። ወደ ሰላም ይመጣል ብዬ አስባለሁ። ሰው በዚች መንገድ እችን አድርጌ ወደ ሰላም እንትን አድርጌ የገጽታ እገነባለሁ የሚል ፍላጎት ነው እንጂ ለሰላም ፍላጎት ካለው ለምንድን ነው ክልሉን ሰላም የማያደርገው? Why ለምን የራስን የእኛን ችግር አይፈታልንም? ዜጎቹን እያሰቃየ የሱዳን ችግር ሊፈታ፣ የሱዳን ችግር መፍታት ጥሩ ነው፣ የመልካም ስራ ነው። ነገር ግን የራሱስ እዚህ ውስጥ ያለ እኛ ጋር ያለው ያን ነው መታሰብ ያለበት። ዝሮ ዝሮ ግን አሁንም ይሄ ነገር እንደቀጠለ ነው ማለት ነው፣ እንደቀጠለ ይዘልቃል። እውነቱን ለመናገር የአማራ ክልል በዚህ ሁኔታ ከቀጠለ የሚፈታ አይመስለኝም። ይህን የራስን ጉድ አስቀምጦ ሌላ ቦታ መሄድ ግን ብዙም አትራፊ አይደለም።
ክልሉ በዚህ ስርዓት አልበኝነት ይቀጥላል። ምክንያቱም የተበላሸው በአብዛኛው የፖለቲካው ላይ ነው፣ አናቱ ላይ ነው። ትልቁ ብልጽግና የሚባለው የሚከተለው የሴራ ፖለቲካ ነው። እነዚህ ነገሮች በሙሉ ያበላሻቸው ከመጀመሪያው ጀምሮ፣ ከዛ በኋላ የተከተላቸው የሴራ ፖለቲካዎች በሙሉ ይሄ ክልሉን፣ የአማራ ክልልን በሉት ሌሎችን ህዝቦች ችግር ውስጥ እንዲገቡ አድርጓል። ይሄ ነው። ይሄ እስካልተፈታ ድረስ ወይም ፖለቲካው እስካልታከመ ድረስ፣ ፖለቲካው ይሄ የሴራ ፖለቲካ ወደ ጤናማ ፖለቲካ እስካልመጣ ድረስ ይሄ ቀውስ መቀጠል አይቀርም። ሀገራዊ ጉዳዩ፣ ሀገራዊ የፖለቲካ ቀውሱ የወለደው ስለሆነ ማለት ነው። የፋኖም በሉት ሌላው። ስለዚህ ይሄኛውን ማየት ያስፈልጋል። ማናችንም መገንዘብ ያለብን ይመስለኛል እነዚህ ነገሮችን። ሌላው አሁን national level ወይም macro level በሀገር ደረጃ ያለ ለውጦች ያስፈልጋል። የፖለቲካ ለውጥ ያስፈልጋል። በርካታ ነገሮችን መለወጥ አለብን። ነገር ግን አሁን ብልጽግና እያደረገ ያለው ምንድን ነው? የሰላም ወይም የምክክር ኮሚሽን በሚል ካድሬ ኮሚሽን ነው። በነገራችን ላይ ራሱን sustain እንዲያደርግ ወይም survive እንዲያደርግ ለማድረግ ነው እንጂ ትክክለኛ መፍትሄ ሊፈታ አይችልም። ምክንያቱም ቀውስ ውስጥ የገቡ ወይም ግጭት ውስጥ የገቡ አካላትን ያካተተ አይደለም። በእነሱ ፍላጎት የተቋቋመ አይደለም። የብልጽግና ፍላጎት መሰረት አድርጎ ነው። የሚሰበሰቡትም ካድሬዎቹ ናቸው፣ የሚወያዩትም ካድሬዎቹ ናቸው። ስለዚህ እንዴት ነው ሰላም ሊመጣ ይችላል? ይሄ በፍጹም አስቸጋሪ ሁኔታ ነው የሚመጣው እና በዚህ ምክንያት መቀጠል አይቀርም። ያን national level ለውጥ ማምጣት አለበት። At least እስከ የሽግግር መንግስት መታሰብ ድረስ መሄድ አለበት። ከዛ በላይ ደግሞ ህገ መንግስቱን ወደ ጎን የጣሉት ለምንድን ነው? ህገ መንግስቱን በደንብ አድርገው ማክበር የማይፈልጉት፣ የህዝቦችን ጥያቄ የማያነሱት ለምንድን ነው? አሁን ባለው የኃይል አሰላለፍ ወይም የወታደራዊ ኃይል በሚለው ነው፣ የኃይል አሰላለፍ ስንመለከት PP ፋኖን ማሸነፍ አይችልም፣ ማሸነፍ አይችልም። ቅድም እንደነገርኳችሁ ነው። በጸረ ሽምቅ ነው የሽምቅን ውጊያ ልትከላከለው ወይም ልታጠቃው የምትችለው እንጂ፣ ልታጠፋው የምትችለው እንጂ በእንትን አይደለም፣ በመከላከያ አይደለም። ለዚህ አንድ ወቅት የነበረውን እንትን ልንገራችሁ። አልኢትሃድ የሚባል እንትን በኦጋዴን የሆነ አንድ አክራሪ ኃይል ነበረ። አልኢትሃድ የሚባል ከባድ ችግር ይፈጥር ነበረ፣ ከሶማሌ የሚመጣ ማለት ነው። እና አብዛኛው ኦጋዴን እየተቆጣጠረው ነበረ። በዛ የምስራቅ እዝ የሚባለው የመከላከያ ሰራዊት ከፍተኛ ተጋድሎ ያደርጋል፣ ግን አሸንፎት አያውቅም፣ አይደመስሰውም። የሆነ ቦታ ፈንጂ አጥምዶ convoy ላይ ጉዳት ያደርሳል። ወታደር ካምፕ ሳይታሰብ መጥቶ ድባቅ መትቶ ይሄዳል። በጣም ከባድ ሁኔታ ነው የተፈጠረው። ተፈልጎ አይገኝም። በመደበኛ ሰራዊት ይህንን ማሸነፍ አትችልም። መደበኛ ሰራዊትን በአንድ ጊዜ ወደ ጸረ ሽምቅ መቀየር ደግሞ አትችልም። ረጅም ጊዜ ይወስዳል፣ ስልጠና ስለሚያስፈልገው፣ አወቃቀሩ እንደገና restructure ስለሚደረግ ማለት ነው። ስለዚህ ምንድን ነው የተደረገው? የሶማሌ ልዩ ኃይል የሚባል አካል እንትን ተፈጠረ ማለት ነው። ከዛ ነው ልዩ ኃይል የሚል concept የመጣው። በነገራችን ላይ ልዩ ኃይል የሚል concept ሶማሌ ክልል ላይ ነው የተጀመረው። ከዛ በኋላ ሌሎች ክልል ፈጥኖ ደራሽ ምናምን የሚል የነበረውን አማራ ክልል ፈጥኖ ደራሽ ምናምን የሚባል አድርገው በኋላ እንደገና እሱን አሳድገው ልዩ ኃይል ወደሚል አምጥተው ነው ይሄ ሁሉ ቀውስ የተፈጠረብን ማለት ነው። ያ ግን ዓላማ ነበረው ሶማሊያ ላይ፣ የሶማሌ ክልል ላይ የተደረገው። ሶማሌ ክልል አልኢትሃድን መምታት ያልተቻለበት ከባድ ነገር ስለነበረ ነው። ስለዚህ የሀገሩን ሰርዶ በሀገሩ በሬ በሚባለው መርህ ተመስርቶ የኢህአዴግ መንግስት ልዩ ኃይል፣ ጠንካራ ልዩ ኃይል አሰልጥነው በሽምቅ ማለት ነው። ልክ እንደ አልኢትሃድ አደረጃጀት ያለ ሌላ አደረጃጀት ፈጥረው የህብረተሰቡን መሰረት ያደረገ፣ ጎሳውን መሰረት ያደረገ ዘመቻ እንዲደረግ ነው የተደረገው። ስለዚህ አልኢትሃድ የሆነ ጎሳ ሄዶ መደበቅ አይችልም። ወንጀል ሰርቶ ወይም የሆነ attack አድርጎ ሄዶ መደበቅ አይችልም። ምክንያቱም እነዚህ ኃይሎች አሉ። በአጭር ጊዜ ውስጥ ተደመሰሰ አልኢትሃድ ማለት ነው። ተደመሰሰ። ከባድ ጉዳት ደረሰበት። ሶማሌን ነፃ ማድረግ ተቻለ ማለት ነው። ሶማሌ ክልል በዛ መንገድ ነው ነፃ የሆነው። በተመሳሳይ አማራ ክልል ያለው ሁኔታ በዛ ነው ልትፈታው የምትችለው። እንደ TDF አይነት ደግሞ ግንባር ፈጥሮ የሚዋጋ በመደበኛ ሰራዊት ትዋጋዋለህ። ይሄኛው ግን ግንባር የፈጠረ የለም። የትም ቦታ ግንባሩን ልታገኘው አትችልም። በምን ላይ እንደሆነ አታውቅም። የግንባሩን መሪ እንኳን ራሱ ማየት አትችልም። በየአካባቢ ያለ ታጣቂ አደራጅቶ የሆነ ቡድን ቡድን መስርቶ ነው የሚዋጋው እንጂ የሆነ ቋሚ የሆነ አሰላለፍ በክፍለ ጦር ደረጃ በምን በምን ተደራጅቶ mechanized ጦር ያለው ወይ በቃ የሆነ የመደበኛ አሰላለፍ ያለው ጦር የለም አማራ ክልል ውስጥ ያለ ፋኖ የሚባል ማለት ነው። በዚህ ምክንያት ነው ማንም ሽፍታው ራሱ፣ ሽፍታ አሁን ሽፍታ ምናምን ወንበዴ የሚባሉት ራሱ በየአካባቢው ተደራጅተው የሆነ ነገር attack ያደርጋሉ። የሚዘርፉትን ይዘርፋሉ፣ ይበላሉ፣ ይወስዳሉ፣ እንደዛ ያደርጋሉ። To this extent በጣም ደካማ ሆኗል አማራ ክልል ውስጥ ያለው የጸጥታ ኃይል ማለት ነው። ምንም ማድረግ አይችልም። በዛ ላይ ደግሞ በመንግስት መዋቅር ውስጥ ያሉ፣ የብልጽግና መዋቅር ውስጥ ያሉ አብዛኛው የአማራ ክልል እንትኖች የመንግስት ሰራተኞችና ባለስልጣናት ከፋኖ ጎን እንጂ ከመከላከያ ጎን የሉም። በአፋቸው ነው መከላከያ ጎን ያሉት፣ በተግባር ግን ከመከላከያው ጎን አይደሉም፣ ለፋኖ ነው የሚያግዙት። ይህን ደግሞ እርምጃ መውሰድ አይችልም። ብልጽግና አጥንቶ እርምጃ መውሰድ አይችልም። ያንን የሚያደርግበት መንገድም የስለላ የደህንነት ስራም አይሰራም።
ስለዚህ ከአለሁ አለሁ ይሉታል ከፊቱ፣ ከኋላ ግን ከዛኛው ኃይል ነው። ስለዚህ አሁን ፋኖን አማራ ክልል ውስጥ ያለን ፋኖ የብልጽግና መንግስት መደምሰስ የሚችልበት አቅም የለውም ማለት ነው። ማሸነፍ አይችልም። ሌላው የፋኖ አሁን ከዚህ አሁን ካነሳሁላችሁ አንጻር ፋኖ የከተማ መሰረቱ ካላጣ ወይም ካልጠፋበት፣ ካልተደመሰሰበት፣ ከመንግስት መዋቅር ውስጥ ያሉ መሰረቶቹ ራሱ ካልጠፉ ፋኖ መደምሰስ አይቻልም። መዋቅሩን መበጣጠስ ያስፈልጋል። Still የፋኖን core መዋቅሩን ያገኘ የለም ማለት ነው። Big node ኡን እንትኑ connection የተገናኘበትን ማፍረስ የሚችልበት የመንግስት አሰራር የለም። እሱን እስካላደረገ ድረስ የፈለገ ፋኖን እንኳን መሬት ላይ ሂደህ ብትመታው ምናምን የሆነ ወታደሮችን ብትገል ልታጠፋ አትችልም። እሳቤው እዛ ውስጥ አለ። ያንን ማስተካከል ያንን መፍታት አይችልም። So አማራ ክልል በዚህ ውስጥ ነው ያለው። ቀውሱ ይቀጥላል በዚህ ሁኔታ የሰው እገታውም ግድያውም በቃ እንደፈለገ ስርዓት አልበኝነቱ ይቀጥላል። ሀገር አቀፍ የሆኑ ለውጥ እስካልመጣ ድረስ ማለት ነው። ባለፈው እንደተናገርነው ፋኖ አዲስ አበባ ገብቶ አዲስ አበባ 4 ኪሎን ይቆጣጠራል ወይ? Okay፣ ተቆጣጠረ እንበል። ከዛ በኋላ ምን ማምጣት ይችላል? አሁን ያለው የህዝቦች አደረጃጀት ያን ሊፈቅድለት አይችልም በፍጹም። ከሌሎች ህዝቦች ጋር ወይንም የሌሎች ህዝቦች ታጋዮችን በአንድ ላይ አድርገህ ግንባር ፈጥረህ ምናምን ተስማምተህ ካልመጣ በተናጠል መጥተህ የኢትዮጵያን ህዝብ የምትመራበት እድል የለም ከዚህ በኋላ ማለት ነው። ከ1983 በኋላ እሱም ማድረግ በፍጹም አትችልም። ያ ለዛ እኮ ነው አሁን ህወሓት ወደ አዲስ አበባ ተጠግቶ ነበር። እሱም ማድረግ አልቻለም። ሌሎቹ ሊደግፉት አይችሉም። ብቻውን ቢመጣ ደግሞ ምንም አያደርግም። ስለዚህ ብቻውን የአንድ ህዝብ ተወካይ ነኝ ብሎ ታጣቂ ብቻውን መጥቶ አዲስ አበባ ላይ ስልጣን ሊይዝ አይችልም በፍጹም። እሱ አስቸጋሪ ነው የሚሆነው። እስከዛም ይደርሳል የሚል እንትን የለም። ግን ክልሉን መቆጣጠር ምናምን የሆነ ነገር ማድረግ ግን ይችላል። በዛ ደረጃም የተጠናከረ ኃይል ጸረ ሽምቅ ኃይል አደራጅቶ የሚዋጋ ካልሆነ በስተቀር ክልሉ ሙሉ በሙሉ ሊያጣ ይችላል ብልጽግና። ይህንን ማየት ይቻላል። መፍትሄው እንግዲህ ቀደም ብሎ እንዳነሳሁት መንግስት ፋኖን ማጥፋት ነው ብሎ ካሰበ ጸረ ሽምቅ አደራጅቶ ጠንካራ በዛ መሄድ ነው። ካልሆነ ግን አይችልም። ዋናው መፍትሄ ግን በትክክል የሚደራደር ኃይል ካለ እሱን ወደ ድርድር ማምጣትና መነጋገር ነው። ምንድነው ጥያቄያችሁ? የጠየቁትን መመለስ ነው። የጠየቁትን መመለስ የሚቻለውን ማለት ነው። ማይቻለውን ደግሞ እንደማይቻል አሳይቶ መግባባት። ያ እስካልተደረገ ድረስ መፍትሄ ሊመጣ አይችልም። ይቀጥላል እንትኑ። ያው ህዝቦችም እንደፈለጉ ሲገደሉ ሲቸገሩ ይኖራሉ ማለት ነው። የቅማንት ጥያቄን አስተካክሎ መመለስ ዋናና መሰረታዊ መፍትሄ ነው። ብልጽግና የከሰረበት ይሄ ነው። አሁንም ዛሬም ራሱ በዛ ኪሳራ ላይ ሄደው ከዛ ይልቅ ኮሚቴ አስሮ መከራ ያሳያል፣ ፍዳቸውን ያስቆጥራል። አሁንም እንኳን መልቀቅ አይፈልግም ዛሬ ድረስ ማለት ነው። ምንም ነገር ወንጀል የሌላቸውን አስሮ ማለት። ስለዚህ የመጀመሪያው የቅማንት ህዝብ ወኪል የሆኑ ኮሚቴዎችን መልቀቅ፣ ቀጥሎ ደግሞ አስተዳደሩን በፍጥነት መመስረት ነው። የቅማንት አስተዳደር ህዝብ በወሰነው መሰረት አስተዳደሩን ትመሰረታለህ። ከዛ በኋላ አካባቢው ሰላም ይሆናል። በተለይ ጎንደር የሚባለው አካባቢ ሰላም የሆነው የቅማንት ጥያቄ ሲመለስ ነው። ተሳክሎ ከተመለሰ ቅማንቱ ተደራጅቶ አካባቢውን ይጠብቃል፣ ሰላሙን ይጠብቃል። ቅማንትን ወደ ራሱን በራሱ እንዳያስተዳድር እንዳይመሰረት ነው የሁሉ ችግር የሁሉ መከራ የመጣው። የአማራ ክልል እንደ መንግስት የሚያመጣው ይሄ ነው። ፋኖ የሚባለው የሚሰራው ይሄ ነው። ቅማንት ራሱን ችሎ እንዳይተዳደር፣ ራሱን ችሎ የመንግስት መዋቅር እንዳይኖረው ነው የሚሰሩት እነሱ። ይሄን ነው የሚሰራው። ይሄ obvious ነው፣ በጣም ግልጽ ነው ይሄ የሚሆነው ማለት ነው። ስለዚህ የቅማንትን ጥያቄ አስተካክለህ መፍታት ጎንደር ላይ ያለውን ይሄ የ epicenter of የቀውሱ ማለት ነው፣ የቀውሱ ዋና ማዕከል እዛ ያለውን ነገር ታበርደዋለህ፣ ታስተካክለዋለህ ማለት ነው። እሱም ማድረግ አለመቻል ነው አሁን ትልቁ ችግር የመጣባቸው። ስለዚህ የቅማንትን ጥያቄ አስተካክለህ መመለስ ያስፈልጋል። የህግ የበላይነትን ለማስፈን ሁሉንም አቀፍ የሆነ መፍትሄ መፈለግ ያስፈልጋል። ሁሉም አቀፍ፣ ሁሉም ጉዳዮችን አቀፍ፣ እንደ ሁሉንም ህዝብ አቀፍ፣ የሚመለከታቸው አካላቶችን ያቀፈ ሁሉን አቀፍ ስትራቴጂ መንደፍ ያስፈልጋል። ያን ለመፍታት ማለት ነው፣ የህግ የበላይነት ለማስፈን። አለበለዚያ አሁን የህግ የበላይነት የሚባል የለም። Then የወንብድና፣ የወንበዴ፣ የዘራፊ፣ የሽፍታ የበላይነት ነው ያለው። በቃ መንግስትም እንደዚህ ምን አገባኝ እኔ ገጠር የፈለገ ተራመስ፣ እሱ አይነካው፣ ህዝብ ነው የሚገደለው፣ የራሱ ጉዳይ ብሎ ወደ ቀውስ እየከተተን ነው። በዚህ ደረጃ ኢኮኖሚያችን ይወድቃል ምናምን፣ ተመልሰ የዛሬ 50 ዓመት 60 ዓመት ወደ ነበር ነው እየሄድን ያለ ነው። ያ ከዛ በኋላ ደግሞ የተዘጋጁ አሉ፣ ከኋላ ጅቦች አሉ። ደግሞ በዚህ በመካከለኛው ምስራቅ ምናምን የተዘጋጁ ጅቦች አሉ። ያን ተከትለው ምን ሊያደርጉን እንደሚፈልጉ ማለት ነው። እነዛ አካላት እርምጃ ይወስዱብናል፣ የሚፈልጉትን ያደርጋሉ ማለት ነው። ጥቅማቸውን የፈለገውን ጥቅም ይፈጽማሉ፣ ብሔራዊ ጥቅማቻችን ይጋፋሉ ማለት ነው። ሌላው መንግስት ከገነባው የሴራ ፖለቲካ መውጣት አለበት። የሴራ ፖለቲካውን እርግፍ አድርጎ ትቶ ወደ ትክክለኛ ፖለቲካ መምጣት አለበት። ህግ ማስከበር ያስፈልጋል። መንግስት በትክክል ለህዝብ ሊሰራ ወደ ስልጣን ከመጣ ህዝቡ ምን ይፈልጋል? የሽግግር መንግስት ከፈለገ መስጠት፣ ለውጦች ይህን ያን ለውጥ ማምጣት፣ አስተዳደሩ በዚህ መንገድ ነው የሚል ካለ ቁጭ ብሎ ተነጋግሮ ከህገ መንግስቱ ጋር ተመካክረ መፍታት ነው።
የህዝቦችን ጥያቄ አፍኖ የሚደራጅ unitary government አይኖርም በኢትዮጵያ ውስጥ። ቢደራጅም ምንም ነገር ማምጣት አይችልም። ያው እንደ ደርግ ተንገታግቶ መውደቁ አይቀርም ተመልሶ ማለት ነው። ፌዴራሊስት ነኝ እያለ የመጣው ኢህአዴግ እንኳን በትክክል ህገ መንግስቱን ራሱ የቀረጸውን ህገ መንግስት implement ባለማድረጉ ተንኮታኩቶ ወድቋል ማለት ነው። Solution ኑ ሰላማዊ የሆኑ መንገዶችን መፈለግና የህዝቦችን ጥያቄ መመለስ። የህዝቦች ጥያቄ ሲመለስ ሰላማዊ የሆነ መንገድ ይኖራል፣ ችግሮች ሁሉ ይፈታሉ ብለን እናምናለን። ያን ማድረግ ከቻሉ ጥሩ ነው። ብልጽግና በመርህ ቢመራ፣ መርሆቹን ያስቀምጥ፣ በነዛ መርሆች ይመራ። መርህ አልባ በሆነ በግለሰብ ፍላጎት፣ በግለሰብ interest፣ ከበስተጀርባ በሚገፉ የኢትዮጵያ ጠላቶች እየተገፋ መጥተህ ዝም ብለህ ኢትዮጵያን እንደዚሁ ቀውስ ውስጥ ከተህ መሄድ በጣም አስቸጋሪ ነው፣ አደገኛ ነው የሚሆነው። ለሀገሪቱም ችግር ነው፣ ለመሪዎችም ራሱ ችግር ነው። አወዳደቃቸው ሁሉ የከፋ ነው ሊሆን የሚችለው። በአጠቃላይ የኢትዮጵያን ሕዝብ ፍላጎት የሚያሳካ መልስ ያስፈልገዋል። ሁለንተናዊ የሆኑ ለውጦችን በማምጣት፣ ለውጡ ደግሞ ሰዎች እንዲረዱ genuine መሆን፣ እንዲቀበሉት፣ እኔ እንድደግፈው ብልጽግናን genuine የሆነ ለውጥ ማየት እፈልጋለሁ። የቅማንትን ጥያቄ ሲፈታው ማየት እፈልጋለሁ። መርህን መሰረት አድርጎ፣ ህጉን መሰረት አድርጎ መፍታት፣ ከሴራ ወጥቶ ማለት ነው። እንደዛ ሲያደርግ ማናችንም ቅማንትም ይሁን ማንም ይሁን ከዚህ መንግስት ጎን ይሰለፋል። አለበለዚያ ግን ከእሱ ጋር የሚሰለፍ ቅማንትም ሊኖር አይችልም። እንደ እንትን ማለት ነው። እነዚህ ነገሮች በጣም መሰረታዊ ነገሮች ናቸው። ሌላው በቅማንት በኩል ያለ የልሂቃንም የፖለቲካ እንትኖች አክቲቪስቶችም ሊሆን ይችላል፣ የፖለቲካ ድርጅቶችም ይህንን አዘውትረው መገፋፋት አለባቸው። 69 ምናምን በምትባል ድንቁርና የቅማንትን ጥያቄ ለማፈን የሚደረገው ነገር ከብልጽግና ጋር ምታሻ እንትን አሻጥር እየሰራችሁ ሽርጉድ የምትሉ ብታቆሙት። ትላንት ይመስለኛል ጭልጋ ላይ ስብሰባ አድርጎ ነበር። የጭልጋ እንትን ከሽፍታ ምናምን እንደው እንደዚህ ምናምን ከሽፍታ ጋር ምናምን እያሉ የጨንጮቅ ላይ የተደረገውን እንትን ጥቃት መሰረት አድርገው መሰለኝ ህብረተሰቡን ሰብስበው ግን 69 ጸድቋል፣ 69 ልንፈጽም ነው የሚል ወሬ ሲያወሩ ነበረ። ይህን ሀሳብ ስጡበት እያሉ ማለት ነው። ልብ በሉ፣ 69 ጸድቋል ማለት ዛሬ ነው እንዴ የጸደቀው? 69 የአማራ ክልል ካጸደቀው እኮ 69 6 ዓመት አለፈው። 2010 ሰኔ ወር እኮ ነው የጸደቀው። ይሄን 69 የሚለው ህዝቡ እስከ ዛሬ የተገደለው 69 ሳንሆን የመተማና የቋራ እንትኖቹ ቅማንቶች ሳይካተቱ አስተዳደር አይመሰረትም፣ ትክክል አይደለም ነው የሚፈልገው። የመተማና የቋራ ቅማንቶች የተካተቱበት የቅማንት አስተዳደር ነው። ስለዚህ ከዚህ መውጣት አለባቸው። የብልጽግና ጭልጋ ላይ ያላቸው የብልጽግና ካድሬዎችም ሌላም ቦታ በለው ሌላም ቦታ ጎንደር ላይም ተወሸቅ የትም ቦታ ብትሆን የቅማንት ህዝብ የጠየቀው ጥያቄ ወስነው ያደሩ ቀበሌዎች እንደ መነሻ ማለት ነው ለአስተዳደር መመስረቻ መነሻ ሆነው በ72 ቀበሌ አስተዳደራችን ይቋቋም ነው። ያን እስካልፈታ ድረስ በፍጹም የቅማንትን ጥያቄ በ69 እመልሳለሁ ብለህ የምትደነበረው ምንም አይነት እንትን ሊያመጣልህ አይችልም። መፍትሄ ሊያመጣልህ አይችልም በምንም መንገድ በፍጹም። ቅማንትን ወደ ገፍተው ማለት ነው ከፋኖ ጎን እንዲሰለፍ ነው የምታደርገው። ይህን ካደረግክ ማለት ነው። Yes፣ እኔ ራሴ ከፋኖ ጎን እንዲሰለፍ ነው የምመክረው፣ ህዝቡንም በለው ማንም በለው እኔ ራሴ ማለት ነው። እንደዛ አድርግና ያኔ ምን ምን እንደሚፈጠር ታውቃለህ። ስለዚህ ከድንቁርና አካሄድና ከእልክ አካሄድ ውጡ። የቅማንት ህዝብ የጠየቀው መሰረታዊ መብቱን እንጂ ምንም ሌላ ነገር አለ። የፖለቲካ ጥያቄ ነው፣ ህገ መንግስታዊ ጥያቄ ነው፣ ዲሞክራሲያዊ ህዝባዊ ጥያቄ ነው። ይህን ጥያቄ ህዝቡን ባሳተፈ መንገድ መመለስ። ምንድን ነው የምትፈልጉት? የቋራና የመተማን ቀበሌ ያካተተ አስተዳደር ይመስረትልን ነው፣ መመስረት ነው። ከዛ ውጭ ሌላ ምን ታመጣለህ? ምንም አላተረፋችሁም። ሄዳችሁ ሄዳችሁ ክልላችሁን ያደቀቃችሁት። ባንዳም ሁኑ ምንም ብትሆኑ ራሳችሁን ነው የምትጎዱት። የክልሉን ህዝብ ነው እየጎዳችሁት። ቅማንት እንደሆነ አንዴ ተጎድቷል already እንደዛ ስታደርጉት ስለመጣችሁ ማለት ነው። ስለዚህ የቅማንትን ጥያቄ በአግባቡ ባለመፍታታችሁ የሄዳችሁበት መንገድ በጣም አስቸጋሪ ስለሆነ ከዛ ውጡና የቅማንትን ጥያቄ አስተካክላችሁ በመመለስ የአማራ ክልልን ሰላም በተወሰነ መንገድ መመለስ ትችላላችሁ። ከዛ በኋላ ያለውን ደግሞ በፈጠራችሁት የሰላም council ሌላው ነገር መፍታት ትችላላችሁ የሚል ሀሳብ አለን። አብራችሁ ስለነበራችሁ እጅግ በጣም እናመሰግናለን። የዛሬ ፕሮግራማችን በዚህ ጨርሰናል። በሌላ ወቅታዊ ፕሮግራማችን እስከምንገናኝ ደህና ቆዩ።